ነበር ይላል አለ። አሁን ታላቅ ብርሃንን የምንገልጸው ከፀሐይ በላይ ምን አለ? እዚህ ምድር ላይ አይናችን ያየው ታላቅ ብርሃን ፀሐይን ነው። እዚህ ምድር ላይ አይናችን ያየው ታላቅ የሚያብለጨልጭ ነገር diamond ነው። ስለዚህ የአይምሮ ውስንነት፣ የቃላት ውስንነት ባለበት ዓለም ውስጥ ነው የማይወሰነው ዓለም የተገለጠ። እሱ እኮ በልጅና በአባት relationship ወደ ህይወታችን ስለመጣ እንጂ ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል። በዘላለማዊ ክብሩ በነገሰበት ማንነት ለዮሐንስ ተገለጠለት። ሲገለጥለት አይኖቹ የእሳት ነበልባል ናቸዋል። ያ የእሳት ነበልባል flame ኡ ከባድ ነው። ደረቱን በወርቅ መታጠቂያ የታጠቃል። እግሮቹ ናስ ናቸው፣ የጋለ ናስ ናቸዋል። ፊቱ ማንም አይቆምማል። የአንቺ አባት የአንቺ ንጉሥ እግሩ የጋለ ናስ ነው። አሜን በልበል። ክብር ለኢየሱስ ይሁን። ይሄ huge kingdom ነው። ምድር ላይ የምንደመምባቸው መንግስታት ሳይታወቁ የታወቀው የእግዚአብሔር መንግስት ነው። የሰው መንግስት ሳይመጣ ያለው የእግዚአብሔር መንግስት ነው። የመጽሐፍ ቅዱስ element ኡ ራሱ፣ concept ኡ ራሱ kingdom ነው። አሜን በሉ ባካችሁ። በዘፍጥረት ምዕራፍ 1 ቁጥር 28 ላይ እግዚአብሔር አምላክ ሰው በመልካችን እንደ ምሳሌያችን ፈጠረ ካለ በኋላ have a kingdom on earth፣ በምድር ላይ መንግስት ይኑረው። እግዚአብሔር ሁለተኛ እቅድ ያቀደው ክርስቶስን ወደዚህ ምድር ለማምጣት ያሰበው እዚህ ጋር መጀመሪያ ያሰበው ፕላን ስለተበላሸ ነው። ስለዚህ ወደዚህ አስተሳሰብ ነው የምንመለሰው ማለት ነው። በእግዚአብሔር ቃል ሰውን በመልኩ ከሰራው በኋላ መንግስት ይኑረዋል። ከዛስ በዚህ መንግስት ውስጥ የሚጎልበት ነገር የለም። የሚያስፈልገው ነገር ሁሉ ይደረግልሃል። የሚያስፈልገው ነገር ሁሉ ይሰጥሃል። እኔ በሰማይ የምኖረውን አንተ በምድር ኑር። አያ ካባራባ ደስ አይልም? ለዚህ እኮ ነው ክርስቶስ ሲናገር በማቴዎስ ወንጌል ምዕራፍ 6 ቁጥር 10 ላይ ስትጸልዩ እንዲህ ብላችሁ ጸልዩ፣ በሰማይ የምትኖር አባታችን ሆይ ስምህ ምን ትምጣ። አያችሁ፣ የእግዚአብሔር ፕሮግራም፣ የእግዚአብሔር አጀንዳ ሉዓላዊ ዓለም ላይ ያለውን የእሱን government ወደ ምድር ማምጣት ነው። ሳምንት አንዱ ስንነጋገርበት የነበረው ምንድን ነው? ሁልጊዜ የላይኛው ዓለም ወደ ምድር መምጣት ሲጀምር የምድር ስርዓት ምን ይደረጋል? ይረበሻል፣ interrupt ይደረጋል፣ ይታወካል። ምድር ላይ order የያዘ ነገር ሁሉ የሰማይ kingdom touch ሲያደርገው ይቀየራል ብለን ተነጋግረናል። ስለዚህ ላይኛው domain is very real። ጌታ ይባረክ። ዝም ብሎ vacuum አይደለም። ሃይማኖተኞችና ህልመኞች የፈጠሩት space አይደለም። መንፈሳዊ ዓለም real፣ ከሚታየው በላይ የማይታየው real። ለዚህ ነው መጽሐፍ ሲናገር የሚታየው ከማይታየው እንደመጣ በእምነት እንረዳለን። ይህ የሚታየው፣ የሚነካው፣ የምንኖርበት visible የሆነው world የመጣው ከማይታየው ዓለም ነው። ስለዚህ የማይታየው is very original። ለምሳሌ ኢትዮጵያ ውስጥ ያለው የአሜሪካ ኤምባሲ የአሜሪካ መንግስት ማሳያ ነው እንጂ አሜሪካ አይደለም። የአሜሪካ መንግስት element ኡን ታያለህ። ምን አይነት ፖሊሲ እንደምትከተል፣ ምን አይነት የኢኮኖሚ አቅም እንዳላት፣ ምን ያህል ህዝብ በዛ እንደሚኖር፣ ምን አይነት የጦር አቅም እንዳላት ኢትዮጵያ ውስጥ ማሳየት በሚቻለው ቦታ ልክ ነው የምታሳይህ እንጂ ሙሉ በሙሉ አሜሪካን ማሳየት አይችልም። አያችሁ፣ መንፈሳዊውን ዓለም ሙሉ በሙሉ ሊያሳየን የሚችል ስፍራ የለም እዚህ ምድር ላይ። የእግዚአብሔርን ዓለም፣ ብርሃን የሆነውን ዓለም define ማድረግ የሚችል ዝግጁ የሆነ ስፍራ የለም እዚህ ምድር ላይ። ማሳያ ነው፣ መግለጫ፣ ምልክት የሚሆን ነው ያለው። ስለዚህ አንተ በምድር ግዛ፣ exercise አድርግ heaven ን። ሃሌሉያ። እና ሰው እዛ ስርዓት ውስጥ መኖር አልቻለም፣ fail አደረገ። እንደውም እኔ በጣም መጽሐፍ ቅዱስ ላይ ሳስተምር ይሄ የአንቀጽ 39 ኢትዮጵያ ሕገ መንግስት ውስጥ ያለችዋ ራስ ገዝ የለም ራስን በራስ ማስተዳደር የምትለው አንቀጽ develop ያደረገችው ኢትዮጵያ ሕገ መንግስት ላይ ሳይሆን ዘፍጥረት ምዕራፍ 1 ላይ ነው ብዬ ነው እኔ ማስተምረው። ምክንያቱም ሰይጣን ወደ ሰው መጣና you can be like God፣ አንተም እንደ እግዚአብሔር መሆን ትችላለህ ብሎ information ሲሰጠው ያ information እግዚአብሔር ዙፋን ላይ ትቀመጣለህ ማለት አይደለም። በምድር ላይ ራስን በራስ ማስተዳደር ትችላለህ። የራስን ጥበቃ ማቆም ትችላለህ። የራስን ኢኮኖሚ መመስረት ትችላለህ። እዚህ ምድር ላይ ያለ ሌላ ዓለም ተጽዕኖ፣ ከሌላ ዓለም በማይመጣ ትእዛዝ፣ በራስ ትእዛዝ ራስን መምራት ትችላለህ። አያስፈልግህም ነው ያለው። ስለዚህ disconnect አድርግ፣ ወስንና ይህንን ዓለም ለራስ አድርገው ነው ያለው። ራስ ምራው፣ ራስ አስተዳድረው፣ ራስህ ምራው፣ ራስህ govern አድርገው ነው ያለው። እና መጽሐፍ ቅዱስ ላይ ሰውም ከኛ እንዳንዱ ሆነ ይላል አይደል? ከኛ እንዳንዱ ሆነ ማለት አራተኛ ስላሴ ሆነ ማለት አይደለም። ያው አብ ወልድ መንፈስ ቅዱስ ስለምናምን ከኛ እንዳንዱ ሆነ ማለት ከኛ ትእዛዝ ውጪ በራሱ የሚኖር ሆነ ማለት ነው። ምክንያቱም እግዚአብሔርን የሚያዘው የለም። ሃሌሉያ። ከእግዚአብሔር በላይ ምንም የለም። እግዚአብሔር የበላይ ስለሌለው በማንም ላይ አያምፅም። አንድ ሚስጥር ልንገራችሁ። ኃጢአት ማለት it is not doing something። ብዙ ሰው ኃጢአትን የሚያገናኘው ከማድረግ ጋር፣ ወይ ዝሙት ያደረገ ወይ ተደባደበ ወይ ኃጢአትን ቆጥረህ እኮ ያልቅብሃል፣ ያልቃል እኮ በቃ። እንደውም በክርስትና ደግሞ context ደግሞ ከደመደምከው ያልቅብሃል። እንደውም በኢትዮጵያ ባለፉት ቤተ ክርስቲያን ውስጥ ትልቁ የኃጢአት እንትን መዋሸት ምንም ኃጢአት አይደለም። መግፋት ኃጢአት አይደለም። ወንድምን መስደብ ኃጢአት አይደለም። ዝሙቷ ብቻ ነች። እንዴ ሰው በራሱ ላይ የሚያደርገውን ትተን ማለት እኔ በጣም የሚገርመኝ የሌላውን destiny ማጨናገፍ ኃጢአት አይደለም። የሚያደርገው ሰው እኮ የሚያደርገው በራሱ ላይ ነው አይደለም። እሱን ስናግደው ስናስወግደው በጣም ለእግዚአብሔር ቀንተናል። በማስወገድ ውስጥ ያለው ክፋታችን ግን ጽድቅ ነው። ማለት የወደቀን ሰው የደከመን ሰው care ከማድረግ ይልቅ ያዘነን ሰው የሳተን ሰው protect አድርገን እንዴት መልሰን በእግዚአብሔር መስመር ውስጥ እናስቀምጠው የሚለውን የእግዚአብሔርን intention አጥተን በሰራ ትንሽ ስህተት ገብቷችኋል። እሱ እኮ ከእግዚአብሔር ጋርም እኮ ምናልባት በሰራች minute ውስጥ እኮ ታድሶ መንገዱን እኮ አድሷል። እኛ mind ውስጥ ግን 6 ወር የምትለዋን ሕግ ለመጠበቅ የምንሄድበት ርቀት ኃጢአት አይደለም። Reject አድርገነው ከቤተ ክርስቲያን ውጭ ስናደርገው፣ ሰውየው ወደማይመለስበት የህይወት መስመር ውስጥ ስንደፋው እሱ ኃጢአት አይደለም። ስለዚህ ኃጢአትን define የምናደርግበት መንገድ ራሱ መጽሐፍ ቅዱስ define ካደረገበት ይለያል። እኛ ሁልጊዜ ግብር ላይ ነው focus የምናደርገው። ግብር ማለት ተግባር ማለት ኃጢአትን የምትገልጥበት ኃጢአተኛ መሆን የምታሳይበት way ኡ ነው እንጂ source ኡ አይደለም። Source ኡ አይደለም። ለምሳሌ አንድ ሰው መንግስትን ቢቃወም፣ መንግስትን ቢጠላ፣ መንግስትን መጥላቱ በምን ይታወቃል? ወይ መንገድ መዝጋት አለበት። የመንግስትን ህጋዊ መሰረቶች፣ መንግስት የኔ ነው ብሎ የሚያምንባቸውን መሰረታዊ ስራዎች መንካት አለበት። ካልነካ ያ ሰው አመፀኛ መሆኑ በምን ይታወቃል? አያችሁ። ስለዚህ አንድ ሰው አማጺ ነው ማለት አማጺነቱ መገለጫ ይፈልጋል ማለት ነው። ኃጢአተኛ ነው ማለት እኚህ መዋሸት፣ መጣላ፣ እነኚህ ምን ኃጢአት ሰዎች ብሎ የሚያደርጓቸው ነገሮች የትክክለኛውን የእግዚአብሔርን kingdom ስርዓት መቃወሚያ ምልክቶች ናቸው እንጂ በራሳቸው source አይደሉም። ስለዚህ ምንድን ነው ኃጢአት? Disobey ማለት disobedience ወይም ደግሞ አለመታዘዝ ማለት ነው። ኃጢአት ማለት ማድረግ፣ መዋሸት፣ አለመታዘዝ ወይም ደግሞ ከፍ ስናደርገው አመፃ ማለት ነው። እስቲ አመፃ በሉ እስቲ። አመፃ ማለት ነው። ኃጢአት ማለት አመፃ ማለት ትክክለኛ ትርጉሙ አለመታዘዝ። ምክንያቱም አለመታዘዝ ትንሽ ከፍ ካረግነው አመፀኝነት ነው። Direction አልቀበልም፣ ትዕዛዝ አልቀበልም ማለት ነው። ስለዚህ አመፃ ማለት ደግሞ ከምን ይመጣል? አለቃ አለኝ። ገባችሁ? የሚያዘኝ አለ፣ የሚነግረኝ አለ፣ አድርግ አታድርግ ብሎ የሚነግረኝ አለ ከሚል ነው የሚመጣው። ምክንያቱም የሚያዝ ከሌለ አለመታዘዝ በምን ይመጣል? አለቃ ከሌለ ማመፅስ ከየት ይመጣል? እና መጽሐፍ ቅዱስ ሲናገር ምኞት ጸንሳ ምንን ትወልዳለች? ኃጢአትን ትወልዳለች። ኃጢአት ደግሞ ምንን ትወልዳለች? ሞትን። ስለዚህ ምኞት ምንድን ነው? ማሰብ ነው። አያችሁ፣ አሁን በጣም serious ስናደርገው ኃጢአት develop የሆነው የሰው ዓለም ላይ አይደለም። ስለዚህ ኃጢአት ድርጊት አይደለም፣ ሀሳብ ነው ማለት ነው። ያለመታዘዝ ሀሳብ፣ ያለመገዛት ሀሳብ፣ submit ያለማድረግ ሀሳብ፣ ትእዛዝን ያለመቀበል ሀሳብ እና የኃጢአት source ሰው አይደለም ማለት ነው። ምክንያቱም ሰው ዓለም ላይ ተገለጠ እንጂ የኃጢአት እሳቤ develop ያደረገው የትኛው ዓለም ላይ ነው? መንፈሳዊው ዓለም ላይ ነው። አሁን እዛ ዓለም ላይ እንዴት ይህ ሀሳብ መጣ? እግዚአብሔር በማንም ላይ ሊያምፅ አይችልም። አለቃ የለውም። አሜን ነው። አልፋ ኦሜጋ ነው። መነሻና መጨረሻ የለውም። ማንም ሊያዘው አይችልም። መጽሐፍ ሲናገር እንዲያድርግ የሚለው የለም ይላል።
ስለዚህ እንዲያድርግ የሚባል ነው የሚያምፀው ማለት ነው። እንዲህ አላደርግም ማለት ላይ ነው ማለት ነው። እና ሕዝቅኤል ላይ ምልክቶች አሉ። ሰይጣን ሰይጣን ከመሆኑ በፊት የእግዚአብሔር ዙፋን የሚሸከም ኪሩብ ነበር። አሰናካይ ከመባሉ በፊት የተከበረ ፍጥረት ነበር። በእሳት ድንጋዮች መካከል የሚመላለስ፣ ለእግዚአብሔር ዙፋን እጅግ የቀረበ ነበር። እና የሐሳቡ ምንጭ ምንድን ነው? እግዚአብሔርን እግዚአብሔር ያደረገው ምንድን ነው ብሎ ማሰብ ጀመረ። ሲያየው በብርሃናት ተከቧል፣ በእሳት ተከቧል፣ በከዋክብት ተከቧል። ይሄ illustration ነው። እዛ አካባቢ ላይ ምን እንደተፈጠረ አናውቅም። ነገር ግን ምን ያህል ከባድና አስፈሪ እጅግም ውብ የሆነ ስፍራ መሆኑን ለማሳየት ምድር ላይ አይናችን ባየው ስዕል ነው ጸሐፊዎቹ የሚገልጡት እንጂ ትክክለኛ የነገሩን ነገር ያ ነው ማለት አይደለም። ለምሳሌ መጽሐፍ ቅዱስ እጅግ ነጭ ነበር ሲል ያ ነጭ እኮ እጅግ ከተባለው በላይ ይበልጣል። ግን እጅግ ነጭ ምን አይነት ነው? ታላቅ ብርሃን ነበር ይላል አለ። አሁን ታላቅ ብርሃንን የምንገልጸው ከፀሐይ በላይ ምን አለ? እዚህ ምድር ላይ አይናችን ያየው ታላቅ ብርሃን ፀሐይን ነው። እዚህ ምድር ላይ አይናችን ያየው ታላቅ የሚያብለጨልጭ ነገር diamond ነው። ስለዚህ የአእምሮ ውስንነት፣ የቃላት ውስንነት ባለበት ዓለም ውስጥ ነው የማይወሰነው ዓለም የተገለጠ። ስለዚህ ሽምብራ የምታክለው አእምሯችን የማይመረመረውን የእግዚአብሔርን ትልቅነት አብራርታ ልጨርስ አትችልም። የተገደበ ዓለም ውስጥ ስላለን እኛ እኮ በጣም የተባረክን ሰዎች ነን። ሊብራራ በማይችል ቃል የሚኖረውን እግዚአብሔር አባት ብለን መጥራት የቻልን፣ ከቃላት በላይ የሚገለጠውን ጌታ አባት ያደረግን፣ ሲያስፈልገን ደግሞ የምንጣለው፣ ሲያስፈልገን ደግሞ የምንጠይቀው፣ እሱ እኮ በልጅና በአባት relationship ወደ ህይወታችን ስለመጣ እንጂ ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል ነው የሚለው። ሮቫታ ካዴቤሲያ። እንደውም ትዝ ካላችሁ ኢየሱስ ክርስቶስ በዘላለማዊ ክብሩ በነገሰበት ማንነት ለዮሐንስ ተገለጠለት። ሲገለጥለት አይኖቹ የእሳት ነበልባል ናቸው አለ። Even የእሳት ነበልባል ናቸው የሚለውን እኮ በሱ ቋንቋ ገልጦት እንጂ ያ የእሳት ነበልባል flame ኡ ከባድ ነው። ደረቱን በወርቅ መታጠቂያ የታጠቃል። እግሮቹ ናስ ናቸው፣ የጋለ ናስ ናቸው አለ። ፊቱ ማንም አይቆምም አለ። ዛሬ ደስ ይበላችሁ። የአንቺ አባት፣ የአንቺ ንጉሥ እግሩ የጋለ ናስ ነው። አሜን በልበል። እኔ እንደውም አንዳንዴ እንደዚህ እላለሁ፣ እሱ ባለበት ተቀምጬ እንደው ባልቃጠል እንኳን ለብ እላለሁ። ጌታ ይባረክ። ህይወቴ አይቀዘቅዝብኝም። ምንም በረዶ ብሆን፣ ምንም የማልቀልጥ ብመስል መቅለጫ ቦታ አለኝ። እግሩ ስር ስወድቅ አልችልም። ጠጣሩ ልቤ ይተነፍሳል። ትዕቢተኛው ልቤ ውሃ ይሆናል። የኔ አባት እሱ ነው። ሃሌሉያ። ያ ማንነታችን አንዳንድ ጊዜ መከራው፣ ችግሩ፣ ምናየው፣ ምንሰማው፣ life ኣችን ላይ የሚገጥመው ነገር እንደ በረዶ ድንጋይ ድድር ያደርገናል። በነገራችን ላይ በረዶ ወደ ድንጋይነት ከተቀየረ ከድንጋይ በላይ ይተረትራል። እንደውም ትዝ ካላችሁ የ snow period አልፎ ይሄ የበረዶ ግግር time ይመጣና መኪና ሁሉ ይነዳበታል። ውሃ ላይ ከሆነ ጊዜ በፊት ሐይቅ የነበረው፣ ወራጅ ውሃ የነበረው በበረዶ season ወደ ድንጋይነት ስለሚቀየር ከአስፓልት በላይ መኪና የመሸከም አቅም አለው። ይገርማችኋል። እና መኪና ይነዱበታል፣ ይንሸራተቱበታል፣ በመጋዝ ይቆርጡታል። አላያችሁም? አንዳንድ ጊዜ በቃ በመቆፈሪያ ሁሉ ይቆርጡታል። በጣም ማለት ነው crust ነው። በፍጹም አትበሱትም። ግን ድንጋይ አይደለም፣ ሙቀት እስኪያገኝ ድረስ ነው። እኔና ያላመነ ሰው እኩል አንቀመጥም። ልቤ አንድ አይደለም። ሩቫዳ ህይወቴ አንድ አይደለም። ሳጉረመርም ብታየኝ፣ ስደክም ብታየኝ፣ ሳዝን ብታየኝ፣ ስሰንፍ ብታየኝ፣ ስወድቅ ብታየኝ፣ እኔ የምቀልጥበት ቦታ አለ። እንደ አመፀኛው ልቡ እንዳልተቀየረ ሰው ደንድኜ የምቀር ሰው አይደለሁም። አምጬ የምቀር ሰው አይደለሁም። ወደ ህልውናው ስቀርብ፣ ወደ አባቴ ስቀርብ፣ ያ አመፀኛ ያልከው ልቤ፣ አይታዘዝም ያልከው ልቤ በእግዚአብሔር ህልውና ፊት መቆም አይችልም። የሚፈላ ውሃ ነው። ሃሌሉያ! Submit የሚያደርግ ነው። ምናልባት ዛሬ በጣም ብዙ ሰዎች በብዙ ሰዎች ድክመትና ውድቀት ሊቀልዱ ይችላሉ። ዛሬ ምናልባት ህይወትሽ የማይቀየር መስሏቸው፣ ህይወትህ የማይቀየር መስሏቸው ዛሬ ላይ ባዩ ህይወትህ ፈርደውብህ ሊሆን ይችላል። ነገር ግን አንተ ጠንካራና ድንጋይ ልብ የለህም፣ የሚቀልጥ ልብ ነው ያለህ።
ለዚህ ነው የድንጋዩን ልብ አውጥቼ የስጋ ልብ እሰጣቸዋለሁ። የሆነ ቃል ሲያገኝ submit የሚያደርግ ይመስለናል እኮ። ከእግዚአብሔር የራቁ ሰዎች እግዚአብሔርን የጠሉ ይመስለናል እኮ። በሕይወታቸው የደከሙ ሰዎች እግዚአብሔርን የማይፈልጉ፣ ምናልባት የሃይማኖተኞች ልብና አጥር ብዙ ደካሞች ወደ እግዚአብሔር ቤት እንዳይመጣ በራቸው ልባቸውን ዘግቶ ሊሆን ይችላል። እግዚአብሔር ግን በወደደና በፈቀደ መንገድ ደካሞችን ወደ ራሱ ይጠራቸዋል፣ ይሰበስባቸዋል። በጣም ማዝነው በሃይማኖተኞች እጅ ቤተ ክርስቲያን ወድቃለች። በክርስቶስ ኢየሱስ ምሕረት ላይ የተገነባችው ቤተ ክርስቲያን ርኅራኄ በሌላቸው ሰዎች እጅ ወደቀች። ክርስቶስ ደካሞችን ሊያነሳ የመጣባት ቤተ ክርስቲያን የእግዚአብሔር የክርስቶስ ልብ በሌላቸው ሰዎች እጅ ወደቀች። ዛሬ ቤተ ክርስቲያን ደካሞችን የምትጠራበት ልብ የላትም። Even ቤተ ክርስቲያን አንዳንድ ሰው ራሱ ፊት ለፊት ሲቀመጥ የሚቀመጥበት ልብ እኔ ከኋላ ከተቀመጡት እሻላለሁ የሚል መንፈስ ይዞ ነው። በጣም ያሳዝነኛል። ክርስቶስ አመንዝሮችና ኃጢአተኞችን ደካሞችን ያየበትን ልብ የሚያይ ልብ ጠፍቶ ዛሬ በ attendance፣ በቡድን፣ በተወዳጅነት፣ በማሸርገድ፣ ስርስር በማለት ፊተኛ የምትሆንባት ቤተ ክርስቲያን ሰዎች እጅ ወድቃለች። ቤተ ክርስቲያን ምሕረት የሌላቸው ሰዎች፣ ለስህተት እድል የማይሰጡ ሰዎች፣ ወድቀህ እንድትነሳ በማይፈቅዱ ሰዎች። ዛሬ ግን እግዚአብሔር አምላክ ምስክሬ ነው፣ በውስጥ ያሉትን አይደለም በሜዳ ያሉትን የሚሰበስብ እጅ ይዘረጋል። የምሬ ነው የምነግራችሁ። ልባቸው የሚቃጠል ሰዎች አሉ። ውሏቸው፣ ህይወታቸው፣ ኑሯቸው፣ አካሄዳቸው በሰዎች ፊት የሚታይ ስላልሆነ አፋቸው ያንን መናገር አይችልም። አፋቸው ያንን ስለማይናገር ኑሯቸው ደብቋቸዋል፣ ህይወታቸው ደብቋቸዋል። ልባቸው ግን ይጣራል። እኔ እነሳለሁ ይላል፣ እኔ እቆማለሁ የሚል ልባቸው የሚጮው ሰዎች አሉ። ዛሬ እግዚአብሔር እነሱን ይጠራቸዋል፣ በምሕረት ይሰበስባቸዋል። የምሬ ነው የምነግራችሁ። ላዳ ካባስ ይሰበስባቸዋል፣ ያነሳቸዋል። የአባቴ ቤት የደካሞች ቤት ነው። የወደቁት የሚነሱበት ቤት ነው። ክብር ለመንፈስ ቅዱስ ይሁን። እኔ አንዳንድ ጊዜ ልቤ ይሰበራል። የትም እንትን ብለህ እዚህ አትምጣ ይላል። የት ሂድ ሰው? በዚህ ምድር ላይ እኮ ክርስቶስ እንደዚህ አለ፣ አንተ ጻድቅ ሆነህ ከኃጢአተኞች ጋር ትበላለህ፣ ከኃጢአተኞች ጋር ትቀመጣለህ፣ እንዴት ከኃጢአተኞች ጋር ትሆናለህ ሲሉት በሽተኞች ነው መድኃኒት የሚያስፈልጋቸው፣ እኔ ያለኝ መድኃኒት ነው አለ። ሃሌሉያ። አንዳንድ ሰዎች በሽታን የሚከላከሉት መድኃኒት ይዘው አይደለም። ሰው በሽታ የሚከላከለው የመጀመሪያ ጥንቃቄ ማድረግ ስላለበት አፉን ይሸፍናል አይደለም፣ ከእንትን ያደርጋል። ግን መድኃኒት እንዳለው እርግጠኛ የሆነ ሰው ግን ወደ ታመሙት ነው የሚሄደው። ስለዚህ እኔ የመጣሁት ወደ ደከሙት፣ አቅም ወደ ሌላቸው ሰዎች ነው አለ። ጌታ ይባረክ። ደካሞች ኢየሱስን እንዲያገኙት available ነው ኢየሱስ። በነገራችን ላይ ኢየሱስ መቅደስ ላይና VIP ቦታ ላይ የሚበዙ ሰዎች ጋር አታገኙትም። ሕጉን እናውቃለን ፊተኞች ነን የሚሉት ጋር አታገኙትም። ምክንያቱም እነሱ ጨርሰዋላ፣ ቃሉን ጨርሰዋላ፣ ስርዓቱን ጨርሰዋላ። ቤት በኩል ግን አሉ የተሰበረ ልብ ያላቸው፣ እግዚአብሔር አምላክ እንደሚለውጥ የሚያምኑ፣ እግዚአብሔር አምላክ እድል እንደሚሰጥ የሚያምኑ፣ እግዚአብሔር አምላክ እንደሚያነሳ የሚያምኑ። ክብር ለኢየሱስ ይሁን። ወደ ፍቅሩ ልጅ መንግስት አፈለሰን፣ በፍቅር ወደምትታይበት፣ ሃሌሉያ። ስህተት፣ ጥፋት፣ attendance ወደማይያዝበት። ትዝ ካላችሁ ጴጥሮስ የሃይማኖተኝነት mentality ስላለቀቀው አንድ ሰው ቢበድለኝ ስንት ጊዜ ይቅር ልበለው አለ። አያችሁ፣ ህጉ calendar ነው የሚሰጥ፣ ህጉ attendance ነው የሚሰጥ። አራቴ በለውና አምስተኛ ላይ ይልሃል፣ ሶስቴ በለውና ሰባተኛ ላይ ይልሃል። አያችሁ፣ የእግዚአብሔርን heart አያወራም ህጉ። የእግዚአብሔርን ልብ 70 ጊዜ 70 እልሃለሁ እኮ አይደለም፣ 70 ጊዜ 70 አልልህም። እንደው 70 ጊዜ 70 እንኳን በቁጥር ቢቀመጥ ወደ 490 ምናምን ነው ይመጣል። እሱን እንኳን አልልህም። ምን ማለት ነው? እግዚአብሔር ወደ እሱ ለመመለስ የሚፈልጉ ሰዎች ልብ የሚያይበት ጥግ መቆሚያ የለውም፣ boundary የለውም። አንድ ጊዜ ሉተር ሲናገር እንደዚህ አለ። አንድ ደካማ ሰው፣ ኃጢአተኛ ሰው ወደ እሱ መጣና፣ ምክንያቱም እሱ ይህንን ሪፎርም እግዚአብሔር አምላክ በእሱ ሲያመጣ መዳን በጸጋ ነው፣ ደግሞም በእምነት ብቻ ነው፣ ደግሞም በእግዚአብሔር ቃል ነው፣ ደግሞም በኢየሱስ ነው፣ ደግሞም ለእግዚአብሔር ክብር ነው ብሎ ይህንን creed አውጆ ምክንያቱም እሱ በነበረበት ጊዜ በካቶሊክ ቤተ እምነት ውስጥ salvation ይቸበቸብ ነበር፣ ይሸጣል፣ በቃ ደህንነት። እና ምድር ላይ ሰው ለኑሮ ከሚያከማቸው በላይ ሲሞት ለሚገባበት ሰማይ የሚያከማቸው ብር ይበልጣል። እና ደግሞ ለወንድሞች ሁሉ ይገዛል። እና በዚህ ሁኔታ ውስጥ ነው የእግዚአብሔርን ቃል አንብቦ መዳን በእምነት ነው አለ። ኬርዳባ ሳታካ brother፣ በእምነት የተገኘን ህይወቴን በቁጥር አታስረዳኝ። እኔ በጣም አገልግሎትን እንድወድ የሚያደርገኝ ቲፎዞ ስላለ አይደል። እኔ እየከፈልኩ ዘመኔን ባገለግል ደስ ይለኛል። ግን በዚህ ምድር ላይ ደስ ብሎ ላደርግ የምችለው ነገር እኔ ሌላ የለም ከአገልግሎት ውጭ። መነገድ እንችላለን፣ መስራት እንችላለን። ሰው ለመኖር ትርጉሜ ነው ብሎ የሚያምንበትን ነገር የሆነ ነገር ማድረግ እንችላለን። እኔ ግን በዚህ ምድር ስኖር ጥሪም አይኑረኝ፣ ቅባትም አይኑረኝ፣ እግዚአብሔር ለአገልግሎትም አይጥራኝ፣ አገልጋይም አልሁን፣ የሆነ ሰውም ልሁን፣ በምድር ግን ስኖር አንድ ደስተኛ ሊያደርገኝ የሚችል ነገር ቢኖር በምድር ላይ እችን ጥቁር mic ይዞ በእግዚአብሔር ፊት ታማኝ ሆኖ የተቀመጡ ሰዎችን የእግዚአብሔርን ቃል እንደ ማስተማር ደስ የሚለኝ ነገር የለም። ለዚህ ገንዘብ አይደለም ህይወቴን እከፍላለሁ። ለዚህ ገንዘብ አይደለም እድሜን እከፍላለሁ። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ዛሬ እግዚአብሔር አምላክ የከፈለልንን ትልቁን ስራ የሚያቃልል የሃይማኖት spirit በናዝሬቱ በኢየሱስ ክርስቶስ ስም ከምድራችን ላይ የተመታ ይሁን። አሜን። የተመታ ይሁን። ያ አንዳንዶች የተቆረቆሩ ይመስላሉ። የእግዚአብሔር ቤት ቅናት የበላቸው ይመስላሉ። እነሱ በፍጹም ሊያደርጉት የማይወዱትን ነገር የመናገር እድል ስላገኙ፣ የመናገር እድል ስለተሰጣቸው፣ ሌሎች ምስኪኖች ወደ እግዚአብሔር ደጅ እንዳይቀርቡ እያደረጉ ስብከት የሚያሳምሩ ሰዎችን እግዚአብሔር አምላክ እድል ይከለክላቸዋል። ከሚዲያ እድል ይከለክላቸዋል። ከቤቱ እድል ይከለክላቸዋል። ደካሞችን የምትጣራ ቤት ናት የእግዚአብሔር መንግስት። ያንተን ጽድቅ የምናይበት፣ ያንተን VIP ነት የምናይበት፣ አንተ የተሻልክ ነዋሪ መሆንን የምናይበት ቦታ አይደለችም። አሉ የተጎዱ፣ አሉ ምስኪኖች። ትዝ ካላችሁ ኢየሱስ ክርስቶስ ያችን አመንዝራ ሴት አመጡና አንተስ ምን ትላለህ የሚሉት እኮ ተጨማሪ ድንጋይ ይዘሃል ወይ ነው። We have the stone። አንተስ በምታስተምረው ትምህርት እንዲህ አይነት ሰዎችን እንዲገደሉ የሚያደርግ የተሻለ የግድያ እቅድ አለ? That's the point እኮ። የተሻለ የግድያ ስትራቴጂ አለ። እኛ ብዙዎችን በዚህ ድንጋይ ገለናል፣ እየገደልንም እዚህ ደርሰናል። Do you have another special plan? We need to kill her። ልንገላት እንፈልጋለን። ምንገላት ግን በዚህ ህግ ነው። አንተ ደግሞ የምታስተምረው ትምህርት ስለ እንደዚህ ሰዎች ምን ይላል? ስለዚህ additional የተሻለ የግድያ እቅድ ካለ ንገረንና ጨምረን እንግደላት እኮ ነው። የምህረት እኮ አይደለም ጥያቄያቸው እኮ። የሚገርመው ግን እንደ አጋጣሚ ሆኖ ከህጉ አውጪው ጋር ያገናኟት። ህግ ማይሰራው ህግ በወጣበት ቦታ ብቻ ነው። ህግ የሚያስፈጽም ሰው ህግን የመሻር ኃይል የለውም። ህግን ያወጡ ሰዎች ግን ህግ አይሰራባቸውም። ዛሬ እንደ እግዚአብሔር ሰው ባርካችኋለሁ። ከህጋዊ ድንጋይ ታመልጣላችሁ። እያወቃችሁት ስህተታችሁን፣ አዎ ድካሜ ነው አውቀዋለሁ፣ ግን አትሞችበትም። ምክንያቱም ህጉ በሚሰራበት ቦታ ነው ያለሽው። ህጉን ያወጣው ጌታ እጅ ላይ ስላለሽ ህጉን በወደደው መንገድ ስለ አንቺ እንዲሰራ አድርጎ ህይወትሽን ማስቀጠል ይችላል እሱ። ድንጋይ ላይ የተጻፈ እያለ እሱ መሬት ላይ ጽፎ አስመለጣት። ጌታ ይባረክ። ወደ ራሳቸው መልሱ፣ ወደ ህሊናቸው መልሱ። አቅም ያገኘ ሰው አልነበረም። አይ የኔ ጌታ፣ አንዳንድ ጊዜ ሰው የእግዚአብሔር ልብ ሲጠፋው ይገርመኛል። ብዙ ምስኪኖች እኮ አሉ፣ ብዙ አቅም ያላቸው ሰዎች እኮ አሉ። በእውነት እኮ እኔ ነፍሴ ትንሰፈሰፍ ታዝናለች። ቤተ ክርስቲያን መጣራት ያለባቸው ሰዎች ዛሬ በእውነት ይህን ፕሮግራም የምታዩ የደከማችሁ፣ አቅም መጸለይ የፈለጋችሁ፣ የእግዚአብሔር ቤት እየናፈቃችሁ፣ ህይወታችሁ ውስጥ ካለው ክስ የተነሳ ግን የእግዚአብሔር ደጅ ለእኔ ሩቅ ነው የምትሉ ሰዎች welcome፣ ኑ እንሰብሰብ፣ እንጸልይ። እግዚአብሔር አምላክ መልካም ነገር ያደርጋል። ልባርካችሁ ዛሬ በኢየሱስ ስም ህይወታችሁ ይቀጥላል። እግዚአብሔር ጋር ጀምረ ሰው ጋር አትቆምም። ያ ክፉ ሰዎች እጅ አትቆምም፣ እነግርሃለሁ። እና ሉተሪያንን ካስተማረ በኋላ አንድ ሰው መጣና እንደዚህ አለ፣ እኔ በእምነት እንደ ዳንኩ አውቃለሁ፣ ግን ለእኔ የሚሰፈር የእግዚአብሔር ምሕረት ይኖር ይሆን የሚተርፍ? ምክንያቱም ከተደረገልኝ ምሕረት በላይ ኃጢአቴ በጣም ብዙ ስለሆነ እግዚአብሔር ለእኔ የሚሰፍርልኝ፣ ምክንያቱም ብዙዎች ስለሚሻሙት አለ ያንን ምሕረት ለእኔ የሚተርፍ ምህረት ይኖር ይሆን? ኃጢአቴ በጣም ብዙ ስለሆነ፣ ድካሜ በጣም ብዙ ስለሆነ እግዚአብሔር ጋር የሚቀርልኝ፣ ለእኔ ተሰፍሮ የሚቀርልኝ ጥቂት ምህረት አገኝ ይሆን ብሎ ሉተርን ጠየቀው። ድኜ ያልቅልኝ ይሆን? በእግዚአብሔር ፊት ሙሉ ሰው ሆኜ እቆጠር ይሆን ሲለው ይዞት እጁን ይዞ ሄደና የክብሪት እንጨት ለኩሶ እሳት አነደደና ውቅያኖስ ላይ ጣላት አለው። እዛ ጣላት። አሁን የሚታየ እንጨቱ ነው ውሃው ነው አለው። ከአንተ ከጣልካት ክብሪት እንጨት በላይ የቱ ይሰፋል አለው። ውሃው ይሰፋል። አየህ፣ ያንተ ድካም፣ ያንተ ስህተት፣ ያንተ ውድቀት እግዚአብሔር ለአንተ ካዘጋጀው ምሕረት አንጻር ሲታይ በዚህ ውቅያኖስ ላይ እንደወደቀ እንጨት ነው አለው። ላቫዳ ካባስ። እግዚአብሔር የሚሰፈር ምሕረት የለውም። የዓለምን ኃጢአት ሁሉ መክፈል የሚችል የተባረከ ደም አለን እኛ። ኧረ አሜን በሉ ባካችሁ። ኧረ አሜን በሉ። ሃሌሉያ። ስለዚህ የአንተ ድካም፣ የአንተ ችግር፣ የአንተ አለመቻል፣ አንተ ከእግዚአብሔር ቤት የራክበት የድካም ብዛት በእግዚአብሔር ምሕረት ውስጥ እንደ ጣልካት የክብሪት እንጨት ነው አለ። ደስ አይልም? እግዚአብሔር አምላክ መቅሰፍ ቢፈልግ፣ መግደል ቢፈልግ እኮ ብሉይ ኪዳን እኮ ያስከብረዋል። እግዚአብሔር ማጥራት ቢፈልግ እንዲህ አንዳንድ ሰው በግድ እግዚአብሔር ያኛው የእሳቱን ሊያደርግብን ይፈልጋል። እኔ የምህረቱን እግዚአብሔር ነው የማውቀው፣ የሚያነሳውን እግዚአብሔር ነው የማውቀው። እንኳንም በግል ዳንኩ። ሃሌሉያ። እንኳንም በማህበር አላደረገው እግዚአብሔር። አንዳንድ ሰው በግድ የሃይማኖቱን ብትር ያነሳና ተበቃይ ነው ይላል። እንዴት ነው ይበቀለው እግዚአብሔር? እወድሃለሁ፣ ሳልመርጠው መርጦኝ፣ ሳልወደው ወዶኝ፣ ሳልፈልገው ፈልጎኝ፣ ካስገባኝ በኋላ ሳጠፋ ቢያየኝ ገላል ብል fair ነው እንዴ? እንዴ አንድ መንገድ ላይ ሲሯሯጥ ያያችሁትን የጎዳና ልጅ አሳድግሃለሁ፣ አባት እሆናለሁ፣ አኖርሃለሁ ብላችሁ በራሳችሁ ፍቃድ እቤታችሁ ያስገባችሁትን ሰውዬ እሱ የቤቱን አኗኗር አያቅ፣ የእናንተን የኑሮ ዲሲፕሊን አያቅ። ቤቱ ውስጥ ከገባ በኋላ ብርጭቆ ቢሰብር፣ ቲቪ ቢጎረጉር አንስቼ በመስኮት አፈርጣለሁ እንዴት ትሉታላችሁ? የእናንተን የቤቱን ስርዓት የምታስተምሩት በማቆየት ነው። ጌታ ስሙ ይባረክ። ከእግዚአብሔር ጋር በመቆየት የምንማረውን እድል ከለከሉን ሰዎች። ከእግዚአብሔር ጋር በመቆየት የምናገኘውን ቆይታ ከለከሉን ሰዎች። ግን ዛሬ እግዚአብሔር አምላክ በቅናት ውስጥ፣ በረሃብ ውስጥ የአባታቸው ቤት እየናፈቃቸው መኖር የሚፈልጉትን ዛሬ እጁ ይሰበስባቸዋል። አረ አሜን፣ ይሰበስባቸዋል። ፊተኞች ኋለኞች ይሆናሉ። ለዚህ ነው ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ። የእርግብ ክንፍ ያበቀለ፣ እዚህ ጋር ክንፍ ያበቀለ መልአክ የመሰለው ሰውዬ እኮ ቆሜያለሁ ብሎ ስላመነ ነው እኮ መተቸት የቻለው። እኔ በጣም ማዝነው በእንዲህ አይነት ሰዎች ነው። እግዚአብሔር ያቆመው የመሰለው ቀን የቆመው በጽድቁ እንደሆነ አምኖ ደካሞች ላይ ለመፍረድ፣ ደካሞች ላይ ለመክሰስ እጁን የሚያነሳ ሰው የቆመው እኮ በእግዚአብሔር ምሕረት ላይ ነው። እኔ ዛሬ የተሻልኩ ሆኜ እንዳስተምር ዕድል አግኝቼ አይደለም። ምሕረቱ ላይ ሆኜ ነው። ቸርነቱ ላይ ሆኜ ነው። አባትነቱ ላይ ሆኜ ነው። ክብር ለኢየሱስ ይሁን። አያችሁ፣ ከምህረት የሚወጣ አገልግሎት፣ ከምህረት የሚወጣ service ስትሰጡ የክርስቶስ ልብ ነው ከእናንተ ጋር የሚንቀሳቀሰው። ሰዎች የወደቁበትን ምክንያት አጥንታችሁ እንዳይነሱ ጥቅስ አትፈልጉላቸውም። ይልቅስ እግዚአብሔር በሕይወታቸው የሚቀጥለውን ፕሮግራም እንዴት እንደሚሰራ ነው የምትነግሯቸው። ይህ ነገር ልናገርና ልጨርስ። እያገለገልኩ እግዚአብሔር አምላክ አንድ መልእክት ተናገረኝ እና ጉባኤ ውስጥ አንድ እህት ነበረች እና ተነሺ ብዬ መልእክት ልነግራት ሳቆማት everybody expect ያደረገው ህይወቷን ያውቃሉ፣ ድርጊቷን ያውቃሉ፣ ድካሟን ያውቃሉ። ስለዚህ እግዚአብሔር ሊገስጻት ነው፣ እግዚአብሔር ዛሬ ሊቀጣት ነው፣ በቃ ዛሬ በቃ የተለየ ነገር ጌታ ሊያወራባት ነው ብለው ሁሉም በጣም በጉጉት እየጠበቁ ነበር። እና እኔ በእርግጥ የእነሱን heart አውቄ አይደለም፣ መንፈስ ቅዱስ ግን በትክክል በእሷ ህይወት ውስጥ ያለውን ነገ አሳየኝ። ታላቅ ሴት እንደሆነች፣ እግዚአብሔር እንደሚጠቀምባት፣ እግዚአብሔር እንደሚባርካት። እና ብድግ ያልኳትና እግዚአብሔር አምላክ እንዲህ ይልሻል፣ ገና ትዘምሪያለሽ፣ ገና ታገለግያለሽ፣ ገና በአንቺ ህይወት ላይ እግዚአብሔር አምላክ ትልልቅ ፕሮግራም አለው፣ ይሄ በህይወትሽ ላይ ይፈጸማል ስላት ወደቀች፣ አለቀሰች። እሷ እያለቀሰች መልእክቱን enjoy እያደረገች የሆኑ ሰዎች ግን ሲያኮርፉኝ አየሁ።
ሲደብራቸው አየሁ። ፊታቸው ሲቀየር አየሁ። ይህንን አስተዋልኩኝና እግዚአብሔር እዛው ላይ አንድ መረዳት ሰጠኝ። አንድ ነገር ልንገራችሁ አልኳቸው። እሷ ስለሰራችው ኃጢአት አንደኛ እሷ ታውቃለች፣ ሁለተኛ እናንተ ታውቃላችሁ፣ ሴጣንም ያውቃል፣ እግዚአብሔርም ያውቃል። ሁላችሁም የምታውቁትን ነገር ለእሷ መልሼ በመንገር እሷን ምን ማድረግ አልችልም፣ ማዳን አልችልም። ሁላችሁም የምታውቁትን ነገር መልሼ ለእሷ በመንገር እሷን ምን ማድረግ አልችልም፣ ማፈወስ አልችልም። ነገር ግን እሷም የማታውቀው፣ እናንተም የማታውቁት፣ ሴጣንም የማያውቀው፣ እግዚአብሔር ብቻ የሚያውቀው አንድ ነገር አለ። ዘማሪ እንደሆነች፣ ታላቅ እንደሆነች፣ ከፊቷ ክብር እንዳለ አያችሁ። የደከመን የወደቀን ሰው ከወደቀበት የምታነሳው እሱም ሴጣንም ሰዎችም የሚያውቁትን ድካሙን ለሱ በማስታወስና በመንገር አይደለም። እርሱ የማያውቀውን ቀጣዩን የእግዚአብሔርን ፕሮግራም፣ ቀጣዩን የእግዚአብሔርን አጀንዳ፣ ቀጣዩን የእግዚአብሔርን እቅድ ህይወቱ ላይ promote በማድረግ ነው። ሃሌሉያ! ነገ እንዳለው ንገረው። ለደከመ ሰው ተስፋ እንዳለው ንገረው። እግዚአብሔር እንደሚያነሳው፣ እግዚአብሔር እንደሚያከብረው፣ እግዚአብሔር ምዕራፍ ለሱ እንዳለው ንገረው፣ አስታውሰው። እኛ እኮ በክርስትና ህይወት የቆየ ነው የማይጎዱ ሰዎች እኮ ስለጠፉ አይደለም። ከቤቱ የማያወጡ ሰዎች እኮ ስለጠፉ አይደለም። እንዳንጠፋ የሚያደርገን የምናስታውሰው ትዝታ መስቀሉ ስላለን ነው። ተሰርቶ ያለቀልኝን ስራ ሳስብ፣ እግዚአብሔር የከፈለልኝን ሳስብ፣ ከምታማው እንደሚበልጥ፣ ከሚነገርብኝ እንደሚበልጥ፣ ከምገፋው እንደሚበልጥ እሱ ያስታውሰኛል። ያንን እያየው ወደፊት ይሄዳል። ክብር ለኢየሱስ ይሁን። እስቲ ምዕራፌ ይቀጥላል በሉ እስቲ። መንገዴ ይቀጥላል በሉ እስቲ። ህይወቴ ይቀጥላል በሉ ባካችሁ። ሃሌሉያ። ከዛ ከስንት ዓመት በኋላ አዳማ ሙሉ ወንጌል ቤተ ክርስቲያን አገልግዬ ስወጣ ልክ ከፕሮግራም መጨረሻ ላይ እጄን ያዘችኝ ከወንድ ደስ ከሚል ከቀይ ሰው ጋር፣ "Prophet አስታወስከኝ?" አለችኝ። አላስታወስኩሽም። የዛሬ 3 ዓመት እንደዚህ ከተማ መጥተህ ስታገለግል እንዲህ ያልከኝ ልጅ ነኝ። እሱ ባለቤቴ ነው፣ ይኸው ደግሞ ልጄ። ያኔ በመጣ ሰዓት ስለ ድካሜ ስለ ችግሬ ብትነግረኝ ኖሮ እቤት already ማለታዬን አስቀምጬ ጠጥቼ ልሞት ነበር። ከዚህ ህይወት አልወጣም ብዬ፣ ግን እግዚአብሔር ይህን የመሰለ ሰው ሰጠኝ። ከዛ ከነበርኩበት ድብርት ህይወት እግዚአብሔር በእሱ አወጣኝ። እሱም ደግሞ አልቀረም፣ ደግሞ ጌታ ደግሞ በከበረ ትዳር አንድ ላይ አጣመረን። ይኸው ልጅ ወልደናል። ደግሞም በዝማሬ እያገለገልኩ ነው። እግዚአብሔር በአንተ ይህን ሰራልኝ አለችኝ። በእውነት ያንን ሰምቼ እኔ የዛን ቀን አገልግሎት ባቆም ደስ ይለኛል። በቃ እግዚአብሔር በህይወታችሁ የአንድ ሰው የመቀጠል ምክንያት አድርጓችሁ ህይወታችሁ ወደ ሌላ ምዕራፍ ቢቀየር በቂ እኮ ነው። አንድ ዘላለማዊ ነፍስ እግዚአብሔር ወደሚፈልገው መስመር እንደማምጣት። ክርስቶስ እኮ ለ majority እኮ አልመጣም። ለዚህ እኮ ነው ኦገስቲን ሲናገር እንደዚህ ያለ፣ ሰው ሁሉ ኃጢአት ጻድቅ ተብሎ እኔ ብቻ ኃጢአተኛ ብሆን በዚህ ምድር ላይ አይ አንድ ሰው ነው ምን ያደርጋል አይባልም አለ። ክርስቶስ ኢየሱስ ለእኔ ብሎ መጥቶ ተሰቅሎ ሞቶ ይነሳል አለ። ጉዳዩ የ person ነው። ጉዳዩ የ soul ነው። ጉዳዩ የ number አይደለም። ክርስቶስ በግል የጨረሰልኝን ጉዳይ የጋራ አታርግብኝ፣ የህዝብ አታርግብኝ፣ የማህበር አታርግብኝ። የዳንኩት በግሌ ነው። ሃሌሉያ። ያ ስለዚህ ያነሳኛል፣ ያስቀጥለኛል። ኢየሱስ ጌታ ነው። ያሻግረኛል በሎ ባካችሁ። ያ ስለዚህ በእግዚአብሔር መንግስት ውስጥ የመኖር ነፃነታችን የተጠበቀ ነው። እንደ ልጅ አሜን ነው። እንደ ልጅ በሉ እስቲ ሃሌሉያ።